رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا وحبيبنا وشفيعنا محمد طه الأمين، وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ አርባዑን አርባዎቹ ስለ ነብዩ መውሊድ የሚናገሩት ሐዲሶች ከነሱ የተወሰኑትን ለማቅረብ ተገናኝተናል። በጥሩ ንያ በኢኽላስ እንድንከታተል ጋብዛችኋለሁ። يقول المؤلف رحمه الله وحفظه الله ونفع به المسلمين: أثر في فداء والده صلى الله عليه وسلم من الذبح። አንድ ሐዲስ እዚህ ላይ ይጠቅሳሉ። አባታቸው የነቢያችን ዓለይሂ ሰላቱ ወሰላም ወላጅ ዓብዱላህ በሳቸው ቦታ ፊዳ የተደረገላቸው ነገር እንደነበረ፣ ሊታረዱ ቀርበው ወይም ደግሞ እንዲታረዱ እጣ እሳቸው ላይ ወጥቶ የእሳቸው አባት የዓብዱላህ አባት ፊዳ እንዳደረገላቸው በ100 ግመል የሚናገር አተር ነው። ቂሳውን በተወሰነ መልኩ እንጥቀስና ከዚያ ወደ ሐዲሱ እንሄዳለን። كان عبد المطلب ابن هاشم جد رسول الله صلى الله عليه وسلم أراد أن يحفر بئر زمزم بعد أن كانت انطمرت። የነቢያችን عليه الصلاة والسلام አያት ዓብዱልሙጠሊብ ኢብኑ ሃሽም የቢዕር ዘምዘምን የዘምዘምን ጉድጓድ የዘምዘምን ውሃ ቆፍረው ማውጣት ፈለጉ። ያኒ ያኔ ለሰይዱና ኢስማዒል ዓለይሂ ሰላም ከወጣላቸው በኋላ ረጅም ዓመታት ሰዎች ሲጠቀሙበት ኖረው ከዚያ ቢዕር፣ ከዚያ ደግሞ በሆነ ምክንያት ያንን ቢዕር ያንን ጉድጓድ በድንጋይ ሞልተው ቢዕሩ የቱ ጋር እንዳለ ሁላ ሳይታወቅ ቆይቶ ነበርና አብዱል ሙጠሊብ የነቢዩ ዓለይሂ ሰላቱ ወሰላም አያት ይህንን ቢዕር እንደገና ቆፍረው ውሃውን ማውጣት ፈለጉ፣ የዘምዘምን ውሃ። ፈዓረደሁ ሐሰደቱ ሚን ቀውሚህ፣ ከህዝቦቻቸው ምቀኛ የሆኑ ሰዎች ተቃወሟቸው። አይ በፍጹም ይህንን ማድረግ የለብህም ብለው መቃወም ጀመሩ። አብዱል ሙጠሊብ ግን ስራቸውን ቀጠሉ። ቀን ቀን ይቆፍራሉ። ያ የዘምዘም ቢዕር ቦታ ነው ብለው ያሉትን ቦታ እየቆፈሩ ይቆያሉ። እነዚያ ሰዎች ግን يفسدون بالليل كانوا يفسدون بالليل ما يصنع፣ ያኒ እሳቸው በቀን የሰሩትን እንደገና ማታ አበለሻሽተውባቸው ያድሩ ነበረ። ولم يكن له يومئذ إلا ولد واحد፣ ያኔ አብዱል ሙጠሊብ አንድ ልጅ ብቻ ነው የነበራቸው፣ ሌሎች ልጆች አልነበሯቸውም። فنذر أنه إذا أعطاه الله من الذكور 10 ليذبحن أحدهم። ስለተሳሉ አብዱል ሙጠሊብ አላሁ ተዓላ ልጆችን 10 ወንዶችን ከረዘቃቸው አንዱን አርደዋለሁ ብለው ለእርድ አቀርበዋለሁ ብለው ስለት አደረጉ። قال الحافظ محمد بن عبد الله المعروف بابن ناصر الدين الدمشقي في جامع الآثار، وقصته في ذلك اشتهرت وظهرت بين الرواه وانتشرت، رواها بعضهم كاملة واختصرها بعضهم بألفاظ شاملة ይላሉ። الحافظ ሙሐመድ ብኑ ዓብዲላህ የተባሉት ኢብኑ ናስር ዲን አዲመሽቂ በመባል የሚታወቁት ሓፊዝ ጃሚዑል አሳር የተባለ ኪታብ ላይ የነቢዩን ዓለይሂ ሰላቱ ወሰላም ሲራ እና ስለ አወላለዳቸው በተወሰነ መልኩ የሚጠቅሱበት ኪታባቸው ነው። ጃሚዑል አሳር ይባላል። በዚያ ኪታባቸው ላይ ምን ይላሉ ኢብኑ ናስር ዲን?
ወቂሰቱሁ ፊ ዛሊከ እሽተሀረት። በዚህ ጉዳይ ላይ ዓብዱልሙጠሊብ ልጆችን አላህ ከረዘቃቸው አንዱን አርደዋለሁ ብለው መሳላቸውና ከዚያ ምን እንዳጋጠመ ያ ቂሳ ሙሽተሂር የሆነ በጣም የታወቀ ቂሳ ነው። ወዘሀረት በይነ ሩዋህ ወንተሸረት፣ የሲራ ዘጋቢዎች የታሪክ ዘጋቢዎች ዘንድ በጣም የታወቀ ነገርና የተሰራጨ ነገር ነው። ረዋሃ ባዕዱሁም ካሚላ፣ አንዳንድ የሐዲስ ዘጋቢዎች የታሪክ ጸሐፊዎች ይህንን በጥቅል በዝርዝር ካሚላ ሙሉ በሆነ መልኩ የዘገቡም አሉ ይህንን ቂሳ። ወእኽተሰረሃ ባዕዱሁም ቢአልፋዝን ሻሚላ፣ ከፊሎቹ ደግሞ ጠቅላይ በሆኑ ቃላቶች አጠር አድርገው የዘገቡም አሉ። ብቻ ይሄ ቂሳ ሙሽተሂር ነው፣ እንግዳ ነገር አይደለም ነው። ሚንሃ ማ ረዋ ዓብዱረዛቅ ፊ መጋዚህ ዐን ማዕመሪን ዐን ዙህሪ፣ ከዚያ ውስጥ አጠር አድርገው ከጻፉት እንዲሁም ደግሞ ቂሳውን በካሚለተን በሙሉ መልኩ ከዘገቡት ዑለማዎች መካከል ሩዋቶች አንዱ ዓብዱረዛቅ ናቸው። ይህንንም የጻፉት ፊ መጋዚህ መጋዚ በተባለ ኪታባቸው ላይ ስለ መጋዚ የሚያወሩበት ኪታባቸው ላይ ስለ ሲየር የሚናገሩበት ኪታባቸው ላይ ጠቅሰዋል። ያንንም عن ማዕመር عن ዙህሪ ከማዕመር ማዕመር ደግሞ ከዙህሪ ነው የዘገቡት ብለዋል። ሙአሊፉ ደግሞ قلت هو ما أخبرنيه إجازة شيخي محدث المغرب السيد عبد العزيز ابن محمد بن الصديق الحسني عن مسند مصر። ይህንን ቂሳ ራሱን ሸይኼ ነግረውኛል ይላሉ ሙአሊፉ። የመግሪብ አገር ሙሐዲስ የነበሩት በጣም ትልቅ ዓሊም የነበሩት السيد ዓብዱልዓዚዝ አልጉማሪ የተባሉት ማለት ነው። ያው በዚህ ነው የሚታወቁት። ኢብኑ ስዲቅ አልሐሰንይ ናቸው። የሑሰይን የሐሰን ኢብኑ ዓሊይ ዘር ናቸው። እሳቸውም እንደዚሁ ሰነዳቸውን ጠቅሰው عن مسند مصر السيد أحمد بن محمد بن عبد العزيز بن رافع الطهطاوي بإسناده المتقدم إلى الحافظ أحمد بن حجر العسقلاني سندون اسك الحافظ أحمد بن حجر العسقلاني ዘንድ ያደርሱታል። በዚህ መልኩ እንደገና ሌላ ደግሞ ሰነድም አለ። وبالإسناد إلى محمد الأمير الكبير المصري በሌላ በሁለተኛ ሰነድም እንደዚሁ ይህንን ይዘግቡታል። ሙሉውን ሰነድ ባንጠቅሰውም ባንዘረዝረውም ወደ መጨረሻው ወረድ እንበልና عن محمد بن يحيى عن عبد الرزاق بن همام الصنعاني الحافظ المشهور ናቸው። ታላቅ የሆኑ ሓፊዝ ናቸው። ዓብዱረዛቅ ኢብኑ ሀማም አሰንዓኒ فيما حدث عن المغازي ቅድም የጠቀስናቸው ከነዚያ መካከል ዓብዱረዛቅ በመጋዚያቸው ላይ መጋዚ በተባለው ኪታብ ላይ ስለ ሲየር የሚናገረው ኪታባቸው ላይ ጠቅሰዋል እንዳሉት እሳቸው عن ማዕመር عن الزهري ምን ይላሉ? قال ዙህሪ ናቸው ይህን የሚሉት ثم تزوج عبد المطلب النساء ከዚያ በኋላ ይላሉ ዓብዱልሙጠሊብ ብዙ ሴቶችን አገቡ። ነዝር ካረጉ በኋላ ፈውሊደ ለሁ ዐሸረቱ ረህጢን 10 ልጆች ተወለዱላቸው። 10 ወንዶች ተወለዱላቸው። ረህጥ የሚባለው እስከ 10 ድረስ ያለ ሰው ነው፣ ወንዶች ብቻ ያሉበት። فقال اللهم إني كنت قد نذرت لك نحر أحدهم ምን ብለዋሉ ዓብዱልሙጠሊብ? ጌታዬ ሆይ እኔ እኮ ከልጆቼ አንዱን አርድልሃለሁ ብዬ ተስዬ ነበረ። وإني أقرع بينهم فأصب بذلك من شئت እንግዲህ አሁን አንዱን ላርድልህ ስለቴን ልሞላ ፈልጋለሁና በመካከላቸው ከነሱ ውስጥ ከ10ሩ የትኛው ይሁን ለሚለው እጣ አወጣለሁ ወደ አንደኛው እንዲሆን። فأصب بذلك من شئت አንተ የፈለግከውን በዚህ እጣ እንዲያገኘው እጣው እንዲደርሰው አድርግና እንዲታረድ ይሁን ብለው ተናገሩ። فأقرع بينهم ከዚያ በኋላ እጣውን ጣሉ እነዚህ በ10 ልጆቻቸው አንዱ ላይ እንዲወጣ። فصارت القرعة على عبد الله بن عبد المطلب እጣው ማን ላይ ወጣ? የነቢዩ ዓለይሂ ሰላቱ ወሰላም አባት ላይ ዓብዱላህ ኢብኑ ዓብድልሙጠሊብ ላይ ወጣ። ወካነ አሐበ ወለዲሂ ኢለይሂ ዓብዱላህ ደግሞ አባታቸው ዘንድ በጣም ተወዳጅ ነበሩ። ዓብዱልሙጠሊብ ከልጆቻቸው ይበልጥ የሚወዱት ዓብዱላህን ነበረ። ፈቃለ ዓብዱልሙጠሊብ ሁወ አሐቡ ኢለይከ አው ሚአቱ ሚነል ኢቢል አሉ። እንደገና ያ ልጅ እንዲታረድ ስላልፈለጉ በጣም የሚወዱት ልጅ ናቸው ዓብዱላህ። እሱ ነው አንተ ዘንድ ተወዳጅ የሆነው ወይስ ደግሞ 100 ግመል ነው? በ100 ግመልና በሱ ደግሞ መካከል እጣ ላውጣ አሉና ثم أقرع بينه وبين الإبل ከ100 ግመል እና ከዓብዱላህ አንዱ እንዲወጣ እጣውን አወጡ። فصارت القرعة على المئة من الإبل እጣው 100 ግመል ላይ ወጣና ፈነሐረሃ ዓብዱልሙጠሊብ መካነ ዓብዲላህ፣ ዓብዱልሙጠሊብ በልጃቸው በዓብዱላህ ፋንታ እነዚያን 100 ግመሎች አረዱ። በዚህ መልኩ ምን ሆነዋል ማለት ነው? ዓብዱላህ የነቢዩ ዓለይሂ ሰላቱ ወሰላም አባት በ100 ግመል ፊዳ ተደርገዋል ማለት ነው። ቃለ ኢብኑ ናሲር፣ ኢብኑ ናሲር የተባሉት ሐፊዝ አልሓፊዝ ሙሐመድ ኢብኑ ዓብዲላህ እኚህ ምን ይላሉ? ወአማ አልፋዙሃ አልሙጠወለቱ ፈጋሊቡ ጡሩቂሃ ሙዓለለቱን፣ በጣም በረጅሙ የሚጠቀሱት ቃላቶች በሰፊው የተገለጹት ብዙ ፈጋሊቡ ጡሩቂሃ አብዛኛዎቹ በረጅሙ የተዘገበባቸው ሰነዶች መንገዶች ዒላ ያለባቸው ናቸው ወይ ደግሞ አንዳንድ ድክመቶች የሚያሳዩ ናቸው። ነገር ግን ይህ ደህና የሆነ ጠሪቅ ነው ይላሉ። በዚህ መልኩ አጠር አድርጎ የሚገልጸው ማለት ነው። ይሄ ስለ አባታቸው በ100 ግመል ፊዳ መሆን የሚገልጽ ነው፣ ከዘብሕ ከእርድ መዳናቸው። ከዚያ በኋላ ደግሞ ምን ይላሉ ሙአሊፉ? ፈስሉን ثلاثة آثار في زواج أبيه من أمه صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም አባትና እናታቸው እንዴት እንደተጋቡ የሚገልጹ ሶስት ሐዲሶች፣ ያኒ አባታቸው ዓብዱላህ ከእናታቸው ጋር እንዴት ነው የተጋቡት ስለሚለው ደግሞ የሚጠቅሱ ሶስት ሐዲሶችን እዚህ ላይ ይጠቅሳሉ። የሰነዱን መጀመሪያና መጨረሻ ነው የምንጠቅሰው። أخبرني إجازة شيخ الوجيه المسند اللغوي السيد محمد بن إبراهيم بن عبد الباعث الحسيني السكندري المصري المالكي። እኚህም አሁን ካሉ ትልልቅ ዑለማዎች መካከል አንዱ ናቸው። السيد محمد بن إبراهيم ابن عبد الباعث الحسيني السكندري እኚህ ሼኽ ነገሩኝ ይላሉ። የሚስር አገር ሰው ናቸው፣ ማሊኪ ናቸው። የእስከንድርያ ከተማ ሰው ናቸው። እሳቸውም እንደዚሁ ሰነዳቸውን ከማን ከማን ማን ከማን እንደወሰደ ሰነዱን በዝርዝር ከተጠቀሱ በኋላ ወደ መጨረሻው አካባቢ እንምጣና عن محمد بن عمر الواقدي قال حدثني عبد الله بن جعفر الزهري عن عمته أم بكر بنت المسور ابن مخرمة عن أبيها رضي الله عنه። ሙሐመድ ኢብኑ ዑመር አልዋቂዲ ከዚህ በፊት አንስተናቸው ነበር። እኚህ ሰው ዓብዱላህ ብኑ ጃዕፈር አዙህሪ ከአክስቱ ነገረኝ ይላሉ። አክስቴ ኡሙ በክር የተባለችዋ፣ ኡሙ በክር ደግሞ ቢንቱል ሚስወር ብኒ መኽረመ የሚስወር ኢብኒ መኽረመ ልጅ ነች። ሚስወር ኢብኑ መኽረመ ደግሞ ሰሐቢይ ናቸው። عن أبيها ከአባቷ ነው ይህን የምትዘግበው። አባቷ አልሚስወር ኢብኑ መኽረመ ሰሐቢይ ናቸው ረዲየላሁ ዐንሁ። እንደዚሁ በዚሁ ሰነድ ሌላ ደግሞ ሓ ይላል። ይሄ ተሕዊል ነው፣ በሌላም በኩል ስለሚዘግቡት ነው። ሙሐመድ ኢብኑ ዑመር አልዋቂዲ በዚህም መስመር አላቸው፣ እንደገና በሌላም በኩል መስመር አላቸው። ከዛ ሁለቱ መስመሮች ተገናኝተው ስለሚሄዱ ይህንን ሓ የሚለውን ተሕዊል እንለዋለን። ከአንድ ሰነድ ወደ ሌላ ሰነድ መሸጋገሪያ እንደማለት ነው። ከዚያ በኋላ መጨረሻ ላይ ገጥመው አብረው ይጓዛሉ። ስሞችን ላለመደጋገም ሲባል ነው። ሓ قال الواقدي وحدثني عمر بن محمد بن عمر ابن علي بن أبي طالب عن يحيى بن شبل عن أبي جعفر محمد بن علي بن الحسين رضي الله عنهم قال። እንግዲህ ሁለቱም የመጀመሪያው ሚስወር ኢብኑ መኽረመ የዘገቡት ነው ረዲየላሁ ዐንሁ። ያው የሚስወር ኢብኑ መኽረመ ሴት ልጅ የነበረችው ኡሙ በክር እሷ ከአባቷ ነው የምትዘግበው። ስለዚህ የሐዲሱ ዘጋቢ ሚስወር ኢብኑ መኽረማ ናቸው ረዲየላሁ ዐንሁ። ይሄ አንደኛው አቅጣጫ ነው። በሁለተኛው በኩል ደግሞ ማናቸው የሚዘግቡት? عن أبي جعفر محمد بن علي بن الحسين رضي الله عنهم፣ يعني أبو جعفر የተባሉት ሙሐመድ አልባቂር ኢብኑ ዓሊይ ዘይን አልዓቢዲን ኢብን አልሑሰይን ረዲየላሁ ዐንሁ፣ ኢብን አልሑሰይን ኢብን ዓሊይ ኢብን አቢ ጣሊብ ማለት ነውና እሳቸው ሙሐመድ አልባቂርና ሚስወር ኢብኑ መኽረማ ናቸው ማለት ነው። ቃላ የተባሉት እነዚህ ሁለቶቹ ናቸው፣ ሚስወር ኢብኑ መኽረማና እንዲሁም ደግሞ ሙሐመድ አልባቂር አቡ ጃዕፈር የተባሉት ሰው አቡ ጃዕፈር አሳዲቅ ማለት ነው። قال كان يعني ሁለቱ ምን አሉ? كانت آمنة بنت وهب بن عبد مناف بن زهرة بن كلاب في حجر عمها وهيب بن عبد مناف بن زهرة። አሚና ቢንት ወህብ ኢብን ዓብዲ መናፍ፣ ዓብዱ መናፍ ሲባል የነቢያችን ዓለይሂ ሰላቱ ወሰላም አያት የሆኑት የሃሽም አባት የሆኑት ዓብዱ መናፍ ሳይሆኑ ሌላ ናቸው። እዚህ ላይ ኢብኑ ዓብዲ መናፍ ኢብኒ ዙህራ ኢብኒ ኪላብ የነቢያችን ዓለይሂ ሰላቱ ወሰላም እናት كانت في حجر عمها ውሃይብ ኢብኒ ዓብዲ መናፍ የተባለው አጎታቸው ዘንድ ነበሩ። የነቢዩ ዓለይሂ ሰላቱ ወሰላም እናት ያኒ በአጎታቸው ስር ነበሩ ማለት ነው። አጎታቸው ነበረ ኃላፊነታቸውን ወስዶ ያሳድጋቸው የነበረው። ያኔ ፈመሻ ኢለይህ ዓብዱልሙጠሊብ ኢብኑ ሃሽም ኢብኒ ዓብዲ መናፍ ኢብኒ ቁሰይ ቢብኒህ ዓብዲላህ ኢብኒ ዓብዲልሙጠሊብ አቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከዚያ ምን ሆነ? ዓብዱልሙጠሊብ የነቢዩ ዓለይሂ ሰላቱ ወሰላም አያት ዓብዱልሙጠሊብ ኢብኑ ሃሽም ኢብኒ ዓብዲ መናፍ ኢብኒ ቁሰይ ልጃቸውን ዓብዱላህ ኢብኑ ዓብዱልሙጠሊብን ይዘው የነቢዩን አባት ይዘው ወደ እሳቸው ዘንድ ይሄዳሉ፣ አሚና ዘንድ። ፈኸጠበ ዐለይሂ አሚና፣ ከውሃይብ ከአሚና አጎት አሚናን ይጠይቃሉ፣ የአሚናን እጅ ይጠይቃሉ። ልጅህን ለልጄ ዳርለት እንድታጋባው ነው የመጣሁት ይላሉ። ያኒ ኺጥባ ያደርጋሉ። فخطب عليه آمنة بنت وهب فزوجها عبد الله ابن عبد المطلب። ከዚያ ውሃይብ ደግሞ የወንድማቸውን ልጅ አሚናን ለዓብዱላህ ይድሩላቸዋል ማለት ነው። وخطب إليه عبد المطلب بن هاشم في مجلسه ذلك ابنته هالة بنت وهيب على نفسه። በዚያው መጅሊስ ላይ ደግሞ ዓብዱልሙጠሊብ ራሳቸው ለኔ ደግሞ ልጅህ እንዳርልኝ ሃላ የተባለችዋን ሃላ ቢንተ ውሃይብ የተባለችዋን ደግሞ ለኔ ዳርልኝ፣ የወንድምህን ልጅ ለልጄ ለዓብዱላህ፣ ልጅህን ደግሞ ሴት ልጅህን ደግሞ ሃላን ደግሞ ለኔ ዳርልኝ ይሏቸውና ፈዘወጀሁ ኢያሃ ልጃቸውን ያኒ ውሃይብ ልጁን ለዓብዱልሙጠሊብ ይድርላቸዋል ማለት ነው ሃላን። وكان تزوج عبد المطلب بن هاشم وابنه عبد الله في مجلس واحد። የዓብዱልሙጠሊብ ብን ሃሽም እና የልጃቸው የዓብዱላህ ብን ዓብዱልሙጠሊብ ጋብቻ በአንድ መጅሊስ ላይ ነበረ፣ ሁለቱም ማለት ነው። በአንድ መጅሊስ ሁለቱም አባትም ልጅም አግብተው ተመለሱ ማለት ነውና የነቢዩ ዓለይሂ ሰላቱ ወሰላም የአባታቸው ጋብቻ ሁኔታ በዚህ መልኩ አንደኛውን ሐዲስ ጠቅሰናል። ሌሎችም ደግሞ ሪዋያዎች አሉ የምንመጣባቸው። የዓብዱልሙጠሊብ በዚያው መጅሊስ ላይ ማግባት፣ የዓብዱላህም የልጃቸውን በዚያው መጅሊስ ላይ ማግባታቸውን የሚገልጽ የሆነ ሐዲስ ነው። ከዚህ ሐዲስ ሌላ ደግሞ የምንመጣበት ነቢዩ ዓለይሂ ሰላቱ ወሰላም ከመረገዛቸው በፊት የነበረ ሐል አባታቸው ላይ ይታይ የነበረው ሁኔታ፣ ከዚያ በኋላ ደግሞ አባታቸው ላይ የነበረው ኑር ወደ እናታቸው ወደ አሚና ማህፀን እንደተሸጋገረ ያንን ደግሞ የሚገልጽ ሐዲስ አለ። ያም ሐዲስ ሁለተኛ ሐዲስ ነው። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን የምናየው ይሆናል። ሳትርቁ ጠብቁን።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ። አሁንም ስለ ነቢዩ ዓለይሂ ሰላቱ ወሰላም አባትና እናት ጋብቻ የሚናገረውን ሐዲስ ነው ኢንሻአላህ የምንቀጥለው። አንድ ሐዲስ ጠቅሰናል። እዚህ ፈስል ውስጥ ሶስት ሐዲሶች ናቸው ያሉት። ወደ ሁለተኛው እንሄዳለን። ይህንን ደግሞ ለሙአሊፉ የነገሯቸው وأخبرني إجازة شيخ الإمام العلامة عبد الله بن محمد الهرري بإسناده المتقدم إلى الحافظ عبد الرحيم بن الحسين العراقي ነው። الشيخ الإمام العلامة የሆኑት ዓብዱላህ ኢብኑ ሙሐመድ አልሀረሪ ናቸው በኢጃዛ መልክ የነገሯቸው። እሳቸውን ደግሞ በሰነድ ሙተሲል ከዚህ በፊት የተጠቀሰ ሰነድ አላቸው እስከ አልሓፊዝ ዓብድራሒም ኢብን አልሑሰይን አልዒራቅይ ድረስ የሚደርስ ነው። ሁሉንም ከዚያ በኋላ ያለውን ሰነድ ሙሉን ባንጠቅሰውም ወደ መጨረሻ ወረድ ብለን عن الحافظ أبي بكر محمد بن إسحاق بن يسار القرشي المطلبي مولاهم المدني ثم العراقي بالسيرة النبوية من تصنيفه. الحافظ أبو بكر محمد بن إسحاق ከዚህ በፊት የጠቀስናቸው ናቸው። ሙሐመድ ብን ኢስሐቅ صاحب المغازي ማለት ነው። እሳቸው በሲራ ኪታባቸው ላይ السيرة النبوية من تصنيفه وفيها በዚያ ኪታብ ላይ ምን ይላሉ? قال حدثني إسحاق بن يسار قال بلغني أن عبد المطلب انطلق بعبد الله ليزوجه. ምን ይላሉ? ኢስሐቅ ኢብኑ የሳር ናቸው ነገሩኝ ያሉት፣ ደርሶኛል ይላሉ። ይሄ ታሪክ ዓብዱልሙጠሊብ انطلق بعبد الله ليزوجه ልጃቸውን ዓብዱላህን ይዘው እሳቸውን ለመዳር ዓብዱላህን ለመዳር ተነሱ። فمر به على امرأة من بني عبد الدار ከዚያ በአንዲት ሴት በኩል አለፉ። በዚያ በኩል ሲሄዱ ከበኒ ዓብዲዳር ሴቶች ውስጥ አንዷ ሴት በእሷ በኩል አለፉ። فرأت بين عينيه غرة كغرة الفرس የነቢዩ አባት ግንባር ላይ የዓብዱላህ ግንባር ላይ ነጭ የሆነ የሚያበራ ኑርን ትመለከታለች ይቺ ሴት። ከጉረት الفرስ ልክ ፈረስ ላይ እንደሚኖረው ቦቃ ነጭ ነገር እሳቸው ግንባር ላይም ያንን ታያለች። ሚን ኑር ከብርሃን ነው። فقالت هل لك في يا ابن عبد المطلب አንተ የዓብዱል ሙጠሊብ ልጅ ሆይ ከኔ ሓጃ አለህ ወይ እኔን ልታገባኝ ትችላለህ ብላ አለቻቸው። ፈአባ ማለት የዓብዱል ሙጠሊብ ልጅ ዓብዱላህ የነብዩ አባት አይ አልፈልግም ብለው ሄዱ። ፈንጠለቀ ፈዘወጀሁ አሚነተ ቢንተ ወህብ ከሄዱ በኋላ ለአሚና ቢንት ወህብ ዳሩላቸው ማለት ነው። ያኒ አሚናን አጋቧቸው። فمر عبد الله بن عبد المطلب بالمرأة من بني عبد الدار ከዚያ በኋላ ሲመለሱ በዚች ሴት በኩል እንደገና አለፉና በዚያ መንደር እያለፉ እያለ فقال ዓብዱላህ ምን አሉ? هل لك في أي في زواجي ከኔ ሓጃ አለሽ ወይ እኔ እንዳገባሽ ትፈልጊያለሽን ብለው ያሏት ጊዜ قالت فقالت لا አለች። አይ አሁን እንኳን አልፈልግም አለች። مررت بي وبين عينيك غرة من نور በእኔ በኩል ያለፍ ጊዜ በአይንህና በአይንህ መካከል ግንባርህ ላይ የሚያበራ ብርሃን ኑር ነበረ። ያንን ግንባርህ ላይ አይቼ ነበረ። فرجوت أن أصيبه منك ይሄ ኑር ወደ እኔ እንዲመጣ ነበረ ምኞቴ የነበረው። መጀመሪያ የጠየቅኩህ ጊዜ ልታገባኝ ትፈልጋለህ ትፈቅዳለህን ያልኩህ ይሄ ግንባርህ ላይ ያየሁት ኑር ወደ እኔ እንዲተላለፍ ፈልጌ ነበር፣ የኔ ድርሻ እንዲሆን አስቤ ነበር። ወቀድ ዘሀበት ቢሂ አሚነቱ ቢንቱ ዋህብ፣ ነገር ግን አሚና ቢንቱ ዋህብ ወስዳዋለች፣ ወደ እኔ አልመጣም፣ የኔ ፋንታ አይደለም ብላ አለቻቸው ለዓብዱላህ ማለት ነው። እና የነቢዩ ዓለይሂ ሰላቱ ወሰላም አባት ግንባራቸው ላይ የነበረው ኑር ወደ አሚና ተሸጋግሮ ነቢዩን ዓለይሂ ሰላቱ ወሰላም አረገዙ ማለት ነው። وروى ابن سعد في الطبقات عن ابن عباس رضي الله عنهما أنها أخت ورقة بن نوفل، وبهذا قال ابن إسحاق يعني ابن سعد دمو بطبقات بتبارك كتاباتቸው ላይ عن ابن عباس رضي الله عنهما ابن عباس رضي الله عنهما من ብለዋል ይላሉ። እቺ ሴት ይህንን ያለችው أخت ورقة ابن نوفل የወረቃ ኢብን ነውፈል እህት ነች ይባላል። እሷ ነች ይህን ጥያቄ ያቀረበችው የወረቀቱ ብን ነውፈል የኸዲጃ አጎት የነበረው ሰው ማለት ነው። وبهذا قال ابن إسحاق ይህንን ኢብኑ ኢስሐቅም ብለውታል። ወረዋ ዩኑስ ብኑ ቡከይሪን ዐንሁ አነሃ ሩቀይቀቱ ቢንቱ ነውፈል። ዩኑስ ኢብኑ ቡከይር ደግሞ ምንን ዘግበዋል? እቺ ሴት ሩቀይቃ ቢንቱ ነውፈል ትባል ነበር። ያው የወረቃ ኢብኑ ነውፈል እህት ማለት ነው። وروى الواقدي عن محمد بن صفوان وسعيد بن محمد بن جبير بن مطعم قال هي قتيلة بنت نوفل። እንዲሁም ደግሞ አልዋቂዲ ከሁለት ሰዎች ከሙሐመድ ብን ሰፍዋንና ከሰዒድ ብን ሙሐመድ ብን ጁበይር ኢብን ሙጥዒም ከሁለቶቹ ምንን ዘግበዋል? ይቺ ሴት ስሟ ቁተይላህ ቢንቱ ነውፈል የወረቀቱ ብኑ ነውፈል እህት ስሟ ቁተይላህ የምትባል ነበረች ብለው ጠቅሰዋል ማለት ነው። ሶስተኛው አሰር እዚህ ፈስል ላይ የተዘገበው ስለ ነቢያችን ዓለይሂ ሰላቱ ወሰላም አባትና እናት ጋብቻ በተመለከተ ምን ይላሉ ሙአሊፉ? ወአኽበረኒ ዋሪሱ ዒልም الحديث وناشره في الحبشة شيخي محمد ابن المفتي محمد سراج الجبرتي الرايي حفظه الله تعالى إجازة عن والده رحمه الله بإسناده المتقدم إلى الحافظ ابن حجر። ይሄ ለእኛ በጣም ጠቃሚ ነገር ነው። ሀገራችን ውስጥ ያሉ የሐዲስ አዋቂዎች ሙሐዲሶች እንድናውቅም ጭምር ሀገራችን ውስጥ ያለውን ሀብትም እንድናውቅ የሚረዳን ነው። ብዙ ነገሮች አሉበት ውስጡ እና ሙአሊፉ ምን ይላሉ? ይሄንን ደግሞ አሰር የነገረኝ ሸይኺ የሆኑት ሙሐመድ ሼኽ ሙሐመድ ኢብኑል ሙፍቲ የሙፍቲ ራያ ልጅ የሆኑት ሼኽ ሙሐመድ ኢብን ሼኽ ሙሐመድ ሲራጅ አልጀበርቲይ አራይይ እሳቸው ናቸው የነገሩኝ፣ አላህ ይጠብቃቸውና ይላሉ። አሁንም በሐያት አሉ የሙፍቲ ራያ ልጅ፣ አላሁ ተዓላ እድሜያቸውን ያርዝምልን የምንጠቀምባቸው ያርገን እና እሳቸው ከአባታቸው ነው የሚዘግቡት። በሰነድ ከዚህ በፊት ሰነዱ ተጠቅሷል። ኢለ አልሓፊዝ ኢብን ሐጀር እስከ አልሓፊዝ ኢብን ሐጀር የሚደርስ ሰነድ ነው። ከዚያ በኋላ ያሉ ሰነዶችን ከሓፊዝ ኢብኑ ሐጀር ቀጥሎ ደግሞ እስከ ሰሐቢዩ ድረስ ያለውን ዘለነው ወደ ሰሐቢዩ ጋር እንመጣለን። عن عكرمة عክሪማ ታቢዒ ናቸው። እሳቸው ደግሞ عن ابن عباس رضي الله عنهما قال كانت امرأة من خثعم تعرض نفسها في مواسم الحج أي تبتغي الزواج، وكانت ذات جمال، وكان معها أدم تطوف بها كأنها تبيعها، فقالت إني والله لا أطوف بهذا الأدم وما إلى ثمنها حاجة، وإنما أتوسم الرجل هل أجد كفوا، فإن كانت لك إلي حاجة فقم. فقال لها مكانك حتى أرجع إليك. فانطلق إلى أهله فواقع أهله فحملت بالنبي صلى الله عليه وسلم، فلما رجع إليها قال لا أراك هاهنا. قالت ومن كنت؟ قال الذي واعدتك. قالت لا ما أنت هو، ولئن كنت هو لقد رأيت بين عينيك نورا لا أراه الآن. انتهى. ይሄኛው በሌላ ሰነድ የተዘገበ ነው። ከእብኑ ዓባስ ረዲየላሁ ዐንሁማ قال كانت امرأة من خثعم፣ አንዲት የኸስዓም ጎሳ የሆነች ሴት ምን ታደርግ ነበር? تعرض نفسها في مواسم الحج፣ በሐጅ ጊዜ ላይ ሰዎች አረቦች መካ ላይ ከተለያየ አካባቢ ሲሰባሰቡ የሐጅ ጊዜ እሷም ትገኝ ነበር እዛ ቦታ ላይ። أي تبتغي الزواج፣ የምትመጣው ምን ፍለጋ ነበር? ትዳርን የሚያገባትን ሰው ፍለጋ ነበር። ግን የምታገባውን ሰው ትመርጥ ነበረ። وكانت ذات جمال፣ በጣም ውብ የሆነች ሴት ነበረች። وكان معها أدم تطوف بها፣ ቆዳ ነገር ይዛ ትዞር ነበረ። كأنها تبيعها፣ ያንን ነገር የምትሸጠው ትመስላለች፣ ለሽያጭ የመጣች ትመስላለች። فقالت إني والله لا أطوف بهذا الأدم وما إلى ثمنها حاجة፣ እኔ እኮ አለች በአላህ እምላለሁ ይህንን ቆዳ ይዤ የምዞረው ከዚህ ቆዳ ሽያጭ የማገኘው ዋጋ እሱን ፈልጌው ሓጃ ኖሮኝ አይደለም። ወኢነማ አተወሰሙ ረጁል፣ ምን እየፈለግኩ ነው? የምፈልገውን ሰው ወንድን ፊትን በደንብ እየፈለግኩ ነው። ምን አይነት ሰው ነው የሚለውን ነገር ያ የምፈልገው ሰው ነው ወይስ ደግሞ አይደለም የሚለውን እየፈለግኩ ነው። ሀል አጂዱ ኩፍወን፣ እኔን የሚመጠነኝን ብጤን አገኛለሁ።
ለኔ የሚመጠነኝ ሰው እያልኩ ነው እየፈለግኩ ያለሁት እንጂ ቆዳውን ልሸጠው አይደለም ትላለች። ከዚያ ለዓብዱላህ ምን አለቻቸው? ፈኢን ካነት ለከ ኢለየ ሓጃ፣ ወደ እኔ ሓጃ ካለህ እኔ ልታገባኝ ከፈለክ እኔ ዝግጁ ነኝ። ፈቁም ያኒ ቁም፣ አሁን እዚህ ቁምና እኔ ልታገባኝ ፈቃደኛ ነኝ፣ ወደ ቤተሰቦቼ ሄደን ታገባኛለህ ትላቸዋለች። ፈቃለ ለሃ መካነኪ ሐታ አርጂዐ ኢለይኪ አሏት ዓብዱላህ፣ ያለሽበት ቦታ ቁሚና ጠብቂኝ እስክመለስ ድረስ አሏት። ፈንጠለቀ ኢላ አህሊሂ፣ ዓብዱላህ ወደ ባለቤታቸው ዘንድ ሄዱ። አህል ሲባል ዘውጃ ማለት ነው እዚህ ቦታ ላይ። ወደ ባለቤታቸው ዘንድ ሄዱ። ፈዋቀዐ አህለሁ፣ ከባለቤታቸው ከአሚና ጋር ግንኙነት አደረጉ። ፈሐመለት ቢነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዐለይሂ ሰላቱ ወሰላም አረገዙ አሚና። ፈለማ ረጀዐ ኢለይሃ፣ ከዚያ ዓብዱላህ የተመለሱ ጊዜ ቃለ ላ አራኪ ሃሁና፣ ምነው እዚህ ቦታ ላይ አላገኘሁሽም ምሳ አሏት። ቃለት ወመን ኩንት፣ ማነህ ደግሞ አንተ አለቻቸው። ቃለ አለዚ ዋዓድቱኪ፣ ቃል ገብቼልሽ የነበርኩት እስክመለስ ድረስ ቦታሽ ላይ ሆነሽ ጠብቂኝ ብዬሽ የነበርኩት ነኝ አሏት። ቃለት ላ፣ አይ አንተ አይደለህም፣ ማ አንተሁ፣ ያ ሰው አንተ አይደለህም አለች። ወለኢን ኩንተሁ፣ ያ ሰው አንተ ከሆንክ ደግሞ ለቀድ ረአይቱ በይነ ዐይነይከ ኑራን ላ አራሁ ልአን፣ በአይንህና በአይንህ መካከል ላይ ኑር አይ ነበረ መጀመሪያ ያነጋገርከኝ ጊዜ፣ አሁን ግን ያንን ኑር ግን አላገኘሁም እና አሁን አልፈልግም አለች። ሱብሓነላህ። ወረዋሁ عن ابن عباس الحاكم والخرائطي في هواتف الجنان ومجاعة ابن الزبير وابن عساكر في التاريخ، وله شاهد من حديث أبي الفياض الخثعمي وآخر من حديث أبي يزيد المديني كلاهما عند ابن سعد. ይሄ በተለያዩ ዘገባዎችና በተለያዩ መንገዶች ከኢብኑ ዓባስ አልሐኪምና አልኸራኢጢ እንደዘገቡት ሌሎችም ደግሞ እንደዚሁ ኢብኑ ዙበይርም ኢብኑ ዓሳኪርም በታሪካቸው ላይ እና እንዳስተላለፉት ይሄ ሐዲስ ደግሞ ሻሂድ እንዳለው ያኒ የሚያጠናክረው ዘገባ እንዳለው ያም ደግሞ ሚን ሐዲስ አቢል ፈያድ አልኸሰዕሚ፣ አቡል ፈያድ አልኸሰዕሚ የዘገቡት ሐዲስ በእሳቸው በኩል የመጣው ይህንን ያጠናክራል። ሌላም ደግሞ የሚያጠናክረው ደግሞ አለ እንደዚሁ ወአኸሩ ሚን ሐዲስ አቢ የዚድ አልመዲኒ፣ ሁለቱም ዐንደ እብኒ ሰዓድ በጠበቃታቸው ላይ የዘገቡት ነውና ይሄን ቂሳ የሚያጠናክረው ነገር አለው። ምንም እንኳን የተዘገበበት በሰነዱ በማን በኩል ነው የሚለው መጀመሪያ አይተነዋል። ደከም ያለ ሰነድ ቢኖረውም ነገር ግን አጋዥና ጠጋኝ ሪዋያዎች አሉት ለማለት ነው። ይሄ ስለ ነቢዩ ዓለይሂ ሰላቱ ወሰላም አባትና እናት ጋብቻ በተመለከተ የመጡ ሶስት ሐዲሶች ናቸው እነዚህ። ወደ ቀጣዩ ፈስል እንሄዳለን። ፈስሉን አሰራኒ ፊ ሲፈቲ ሐምሊ አሚነተ ቢነቢይ ሰለላሁ ዐለይሂ ወሰለም። ሁለት ሐዲሶች ደግሞ አሚና ነቢዩን ዓለይሂ ሰላቱ ወሰላም ያረገዙበትን ሁኔታ እንዴት ነበረ ነቢዩን ባረገዙበት ጊዜ የነበራቸው ሓል የሚለውን የሚገልጹ ሁለት ሐዲሶች አሉ። بالإسناد المتقدم إلى أبي عبد الله محمد بن سعد البغدادي في طبقاته عن القاضي العلامة محمد بن عمر الواقدي المديني عن علي بن زيد عن عبد الله بن وهب بن زمعة عن أبيه عن عمته أنها قالت: كنا نسمع أن رسول الله صلى الله عليه وسلم لما حملت به آمنة بنت وهب كانت تقول: ما شعرت بأنني حملت به ولا وجدت له ثقلا كما يجد النساء إلا أني أنكرت رفع حيضتي. ሐዲሱ ረዘም ይላል እና እየተረጎምን እንሄዳለን። ሰነዱን ጠቅሰዋል እስከ ሙሐመድ ብን ዑመር አልዋቂዲ፣ እሳቸው ደግሞ ከዓለይ ብን ዘይድ፣ እሳቸው ደግሞ ከዓብዱላህ ኢብን ወህብ ኢብን ዘምዓ عن أبيه ዓብዱላህ ኢብን ወህብ ደግሞ ከአባታቸው ከወህብ ኢብን ዘምዓ ነው የሚጠቅሱት። عن عمته ከአክስታቸው ይጠቅሳሉ። قالت ምን ይላሉ አክስታቸው? كنا نسمع እንሰማ ነበረ أن رسول الله صلى الله عليه وسلم لما حملت به آمنة بنت وهب፣ ነቢዩ ዓለይሂ ሰላቱ ወሰላም እኮ አሚና ቢንት ወሀብ እሳቸውን ያረገዙ ጊዜ ምን ይሉ ነበረ? አሚና كانت تقول ما شعرت بأنني حملت به፣ እኔ እሳቸውን ያረገዝኩኝ አልመሰለኝም ነበረ። ولا وجدت له ثقلا፣ ክብደትም አልተሰማኝም። كما يجد النساء፣ ሴቶች በሚያረግዙበት ሰዓት ክብደት እንደሚሰማቸው። إلا أني أنكرت رفع حيضتي፣ ነገር ግን የሐይድን የወር አበባዬ መቋረጥ ግን እንግዳ ሆኖብኝ ነበረ። ያ ነው አዲስ ነገር የሆነብኝ እንጂ ሌላ ምንም የመክበድ ስሜት፣ የህመም ስሜት የመሳሰለው ነገር አልተሰማኝም። ወሩበማ ካነት ተቁል ፈአታኒ አቲን፣ እንዲህም ብለዋል። ያኒ አሚና አንድ ጊዜ መጪ መጣኝ፣ ወደ እኔ የሚመጣ መጣና ወአና በይነ ናኢሚ ወልየቅዛን፣ እኔ በተኛና በነቃ ሰው መካከል ሆኜ ሓሌ በይነ ነውም ወልየቀዛ ሆኜ በዚያ ሁኔታ ላይ ሆኜ አንድ የሚመጣ መጣና ፈቃለ هل شعرت أنك حملت፣ እንዳረገዝሽ ተሰምቶሻል አውቀሻልን ብሎ አለኝ። ፈከአኒ አቁል ማ አድሪ፣ አላውቅም የምል ይመስለኛል ይላሉ አሚና። ፈቃል ኢነኪ ቀድ ሐመልት ቢሰይድ ሃዚህ ልኡመቲ ወነቢይሃ፣ አንቺ እኮ የዚህ ኡመትን ሰይድ ነው ያረገዝሽው፣ የዚህ ኡማ አይነታውን እንዲሁም የዚህን ኡመት ነቢይ ነው ያረገዝሽው ብሎ አለኝ። ወዛሊከ የውመ ልእትነይን፣ ያ ደግሞ መቼ ነበር? ሰኞ ቀን ነበረ። ቃለት ፈካነ ዛሊከ ሚማ የቀነ ዒንዲ፣ ያ ነገር ይህንን ነገር በነቃና በተኛ ሰው መሃል ላይ ሆኜ ያየሁት ነገር የነገረኝ ነገር እርግጠኛ እንደሆነ አደረገኝ እንዳረገዝኩኝ። ثم أمهلني፣ ከዚያ በኋላ የተወሰነ ጊዜ ሳይመጣ ቀረ ያ የመጣው። ሐታ ኢዛ ደና ዊላዲ፣ መውለጃዬ የተቃረበ ጊዜ አታኒ ዛሊከ ልአቲ፣ ያኔ መጥቶኝ የነበረው መጣ አሁንም ተመልሶ። ፈቃለ ቁሊ ኡዒዙሁ ቢልዋሒድ ሰመድ ሚን ሸሪ ኩሊ ሓሲድ፣ እንዲህ በይ ብሎ አለኝ። ኡዒዙሁ እጠብቀዋለሁ፣ ቢልዋሒድ ሰመድ አንድ በሆነውና በተብቃቃው ጌታ፣ ሚን ሸሪ ኩሊ ሓሲድ ከምቀኛ ሁሉ ሸር በአላህ አንድ የሆነው በአንድ በሆነው ጌታ ሰመድ በሆነው ጌታ እጠብቀዋለሁ ብለሽ በይ ብሎ አለኝ። ወለሁ ሻሂዱን ሚን ሐዲስ ሐሊመተ ሰዕድያ ዐንደ እብን ሒባን። ይሄ ዘገባ ደግሞ ይሄ ቅሳ እንደዚሁ የሚያጠናክረው ሌላ ዘገባ አለ። የሐሊመቱ ሰዕድያ ቅሳ ላይ ኢብኑ ሒባን የዘገቡት፣ ወአቢ ያዕላ አቡ ያዕላም፣ ወአቢ ኑዓይም እንዲሁም አቡ ኑዓይምም አልአስበሃኒ፣ ወኢስሐቅ ኢብኑ ራሃወይህ እኚህም ሐፊዝ፣ ወጠበራኒ ጠበራኒይም እንደዚሁ ዘግበውታል። ወብኑ ኢስሐቅ ፊ ሲረቲሂ ሪዋየት እብኒ ቡከይሪን ወገይሪህም፣ ሌሎችም ዘገባዎች ይህንን የጠቀስነውን ቂሳ ያጠናክራሉ ማለት ነው። ሁለተኛው አሰር ይህንን በተመለከተ ስለ እናታችን አሚና የነቢዩን ማርገዝ ሓል ሁኔታ በተመለከተ የመጣው አሰር ወቢሂ ኢላ ብኒ ሰዕድን፣ በዚሁ በቅድሙ በተጠቀሰው ሰነድ እስከ ብኑ ሰዕድ ድረስ በሚደርስ ነው። የቅድሙ ሰነድ ሲባል ቢልኢስናድ አልሙተቀዲም ኢላ አቢ ዓብዲላህ ሙሐመድ ብን ሰዕድ ሲባል በሙፍቲ ራያ ልጅ በሳቸው በኩል የተዘገበው ሰነድ ማለት ነው። ወቢሂ ኢላ ብኒ ሰዕድን ዐን ልዋቂዲ እስከ ዋቂዲ በሚደርስ ሰነድ عن ሙሐመድ ብን ዓብዲላህ عن الزهري أنه قال قالت آمنة لقد علقت به فما وجدت له مشقة حتى وضعته። በእርግጥ ነቢዩን ዓለይሂ ሰላቱ ወሰላም አርግዤ ነበረ ይላሉ አሚና። ነገር ግን ፈማ ወጀድቱ ለሁ መሸቃ ህመም ችግር የሚባል ነገር አላገኘኝም አላጋጠመኝም፣ ሐታ ወዳዕቱሁ ነቢዩን ዓለይሂ ሰላቱ ወሰላም እስክወልዳቸው ድረስ ይላሉ። ይህንን እና ከዚህ በፊት የጠቀስናቸውን የመውሊዱን ቂራአ በቀራንበት ጊዜ መውሊዱል ጃሚዑል ማኒዕ ላይ ጠቅሰነዋል። ነገር ግን ያ የጠቀስነው ነገር በሐዲስ የተዘገበ መሆኑን ለማረጋገጥ ነው እነዚህን 40 ሐዲሶች እየቀራን ያለ ነው። ኢንሻአላህ ሌሎችም ሐዲሶች ደግሞ አሉ። በሌላ ደርሳችን ላይ የምንገናኝ ይሆናል። አላሁ ተዓላ ሰምተው ከተጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله يا